መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሴ፣ ለወልድ ሰላም ስጋ ማርያም ለባሴ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ፣ ኃይሌ ሥላሴ፣ ኃይሌ ሥላሴ ወፀወኔ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ። ኢየሱስ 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 ክርስቶስ ዘሰረስከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መላእክት በቅዱስ ሚካኤል ስም በሊቀ መላእክት በቅዱስ ገብርኤል ስም በሊቀ መላእክት በቅዱስ ሩፋኤል ስም የምትታሰር የምትሸኝ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፍዛ ደንግስ፣ የሰላቢ መተት፣ ሺህ አንበሶ፣ ካልካሌዎስ፣ ጠቋር፣ የመተት የድግምት መንፈስ፣ ማህፀን ዝጋ ተብለ የተላክ መንፈስ፣ የትዳር እድል ንጠቅ ተብለ የተላክ መንፈስ፣ ልብ ላይ አድፍጠ አይምሮ ላይ አድፍጠ የምትፈታተን አይምሮ ንጠቅ፣ ማስተዋል ንጠቅ ተብለ የተላክ መንፈስ በስላሴ ስም ምትታሰር ምትሸኝ ወደዚህ ትመጣለህ። ወለተ ስላሴ እግዚአብሔር ፍቅር ነው ጋር አለ። አንተ ምትታሰር ምትታሰር ማነህ?
የእድል መተት፣ የሰላቢ መንፈስ፣
የእድል መተት፣ የሰላቢ መንፈስ፣ ሌላስ?
የአእምሮ መተት፣
የአእምሮ መተት፣ ሌላስ?
ጠቋር
ጠቋር፣ ሌላስ?
ማህፀን ዝጋ የተባልኩ እንዳትወልድ።
ማህፀን ዝጋ ተብለ የተላክ የእድል መተት፣ ሌላስ? ሌላስ ማን አለ? ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀልህ። ሌላ ማን አለ? ውስጥ ውስጥ ያደፈትክ?
የአየር አጋንንት አለ ጠላት። ወይኔ።
እሺ፣ የአየር አጋንንት፣ ሌላስ? ሌላስ? ሌላስ ማን አለ?
ሌላ የለንም። ታስረናል ሌሎች።
በስላሴ ስም ቶሎ ውጡ፣ ቶሎ ውጡ፣ ከማህፀኗ ቶሎ ውጣ። የእድል መተት፣ የሰላቢ መተት ቶሎ ውጣ፣ ቶሎ ውጣ። ጠቋር መንፈስ፣ ጠቋር፣ አዳልሞቲ፣ ወሰንጋላ ቶሎ ውጡ። የአየር አጋንንት ሰራዊትን ሰብስበ ቶሎ ውጣ ወደ ግንባር።
ይቺ መውለድ የለባትም።
ቶሎ ውጡ።
አልፈልግም፣ ማየት አልፈልግም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ከማህፀኗ ያውጣችሁ። ተሰብሰቡ ከማህፀኗ ቶሎ ውጡ፣ ቶሎ ውጡ በስላሴ ስም።
እኛ እኮ ሳይል እንትናችን ፈተን በተለያየ ነገር አረግን፣ አልቻልንም። አሁንማ ተስፋ ቆረጥን።
ሰራዊታችሁን ሰብስቡ በስላሴ ስም ፈጠን። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ ይበቀሏችሁ። ቶሎ ውጡ። የዘጋችሁትን እድል ሙሉ ለሙሉ ክፈቱ። በሽታችሁንም አንሱ።
ከወንድሞቿም ሁሉ በእንዳለ በአንድ ነው የምንላከው። በወንድሞቿ ልጅ እንዳለ አፈር አባታቸው ብሎ ያማ አንዱማ ከርፋፋ።
ግደሉ ተብላችሁ ነው።
አንዴ መግደልም አቆምን እኮ አልቻልንም። አሁን የዚችን የድሏንና የእውቀት ነበረ በጣም ወንድሟ ራሱ ሲያት ሂሳብ እዛ ድሮ ሱቅ ስትሰሪ ይችማ ዩኒቨርሲቲ ገብታ ትልቅ ደረጃ እንደምታኮራኝ ሲል አባቷ አረብ ሀገር መጣ። በሁለቶች ልጆች ነው የሚጠቀሙበት፣ አንዷ በትዳር አንዷ ደግሞ በእውቀት። እና
ቶሎ ቶሎ ውጡ። ሰራዊታችሁን ሰብስቡ። ከወንድሞቿ ተሰብሰቡ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ያንሳችሁ ከወንድሞቿ። ቶሎ ውጡ፣ ተሰብሰቡ።
እሺ አሁንማ ደህና ሆነዋል።
ከሷም
አፈር አባታቸው ብሎ አሁን
ከነ ሰራዊታችሁ ግንባር ላይ ውጡ፣ ተሰብሰቡ፣
እሺ
ተንበርከኩ በስላሴ ፊት።
እና ስለ እዚህ ደግሞ አለ ይሄ 19 አለች፣ 21 አለች፣ ይሄ 27 አለ አመታ ከዛ ከገዳም አሁንማ የምታሰግደኝ እኮ ከግንባሯ ላይ እያደረገኝ በቅድ የ19ኙ ያቃጥለኛል፣ ያቃጥለኛል በጣም።
ሰራዊታችሁን ሰብስቡ፣ ቶሎ ሰብስቡ ሰራዊታችሁን በስላሴ ስም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌናዊ ተማጸነብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ።
ባለፈው
ቅድስት ድንግል ማርያም ታቃጥላችሁ፣ በእሳት መቀነት አንቃ ታውጣችሁ። ቶሎ ውጡ፣ ቶሎ ውጡ።
ባለፈው እኮ ማለት ነው ባለፈው ከጓደኛዋ ጋር ከዚህ ልናጣላ ስልታችን ቀይረን ነበረ። ግን እሱ እንትን ስላለው በጣም ትልቅ ጥፋት አስጠፋናት። ከዛ ይቅርታ በእመቤቴ በእናታችን ብላ ስትለምነው እሺ አላት። የዛን ጊዜ ተቃጠል። ከዛ በኋላ ግን እኛ በሌላ መንገድ ስልታችን ስንቀይር እሷ ግን ያንተ ስራ ነው ብላ ደግሞ አንድ ቆሻሻ ወንድም አላት የአክስቷ ልጅ ሩዋንዳ ነው የሚኖረው። እሱ ደግሞ ሰላም ለኪ ደገመላት። እመብርሃን ኪዳነ ምሕረት አደራሽ ለአንቺ አደራ ሰጥቼሻለሁ ስትል ከዛ በለች ደግሞ 16ቷ እያዛረከችን በቃ አሁን ስልጣን የለንም እናስለቅሳት ነበር፣ ብዙ ነገር እናደርጋት ነበር።
ሰራዊታችሁን ሰብስቡ።
አሁን ግን የለም፣ ጸጥ በሉ ተብለናል።
ከእጮኛዋም ወደ እጮኛዋም የሄድክ መንፈስ ካለ ሰራዊትን ሰብስብ። ተሰብሰቡ፣ ተሰብሰቡ።
ያፈራባት ያማ ድንጋይ እኮ ነው ብትይ ሲያስጠላ። ደግሞ ይሄ ዶክተር ነው ይሄ ነርስ ነው። እዛ ደብረ ማርቆስ ሲያስጠላ ይላገጋል ዝም ብሎ ይጭ ሲያስጠላ። እኔ በጣም ነው የሚያስጠላኝ።
ሰራዊታችሁን ሰብስቡ።
ይጭ
ቶሎ ሰብስቡ ሰራዊታችሁን ቶሎ በቅዱስ ገብርኤል ስም ሰብስቡ። ተንበርከኩ በስላሴ ፊት
አሁንስ አልቻልንም። ስንት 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 ነገር አባረን አባረን፣ አሁንስ አልቻልንም። ማባረር አልቻልንም።
ተንበርከኩ።
እኛ አልሰራም፣ በቃ እኛ አልሰራም።
በስላሴ ፊት ተንበርከኩ።
እሺ ይኸው ተንበርከናል። በዚች በ21ዷ ፊት ነው ያለን። 19ኙም አለ 27ም አለ።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
ደግሞ ይቺ በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላእክቱ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
ወይኔ ዘንድሮ ኧረ ተቀጣ አልፈልግም። እንደው ይሄን ሰውዬ አልፈልግም። እንደው ይከተለኛል ሁልጊዜ።
በሊቀ መላክ በቅዱስ ገብርኤል ስም ቶሎ በሉ።
አልጠራም። በ19ኙ ስም ይጭ
አልቦ እምሰብ ዘይቴክስነካ ወሰርከ ወአልቦ መላእክት ወሰብ ናዛዜ ዙናን ዘከማከ ወበእንተ ዘአሰስኩ አእምር የገጽከ ኦ ገብርኤል ናዝዘኒ ወአጽምዐኒ ቃልከ እሴተ ጸሎት የዝንቱ ዘአቅረብኩ ለከ ሰላም ለከ ገብርኤል ሊቅ ዘአብሰርካ ለማርያም ድንግል።
ያስጠላኛል፣ ይከተለኛል። ተቀምጬ እንኳን አያስቀምጠኝም። በስራ አንተ ትለፍልፍብኝ ደግሞ
ሊቀ መላክ ቅዱስ ገብርኤል ይበቀላችሁ። በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላእክቱ በቅዱስ ገብርኤል ስም ወይኔ
በሊቀ መላክ በቅዱስ ሩፋኤል ስም
በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድሏን ከፍተን
ከቤተሰቦቿ ከወንድሞቿ ከእጮኛዋ ሙሉ ለሙሉ ወጥተን
ከወንድሞቿ ልጆችም አለን ከእሱም ከቤተሰብ እንዳለ ከተላክነው ተነስተን ወይ
የዘጋነውን እድሏንም ሆነ እድላቸውን ከፍተን
የዘጋነውን እድላቸውን ሆነ እድሏን ከፍተን ክፋላ
ያመጣነውን በሽታንም ሆነ በሽታዋንም ሆነ በሽታቸውን አንስተን
በሽታ አላዝንም። አንተ በ16ቷ ስለገዘተኝ በሽታችን አንስተን
ሰራዊታችንን ሙሉ ለሙሉ ከሷም ሆነ ከነሱ ሰብስበን
እንሳደባለን። አንድ ቀለታ ልንገርማ፣ አንድ ቀለታ ማለት ነው። ይሄን ጓደኛ እናትህ ትበዳ ብለን ልንሰድበው ነበር።
ለእኔም ደውላልኝ ነበር። ኧረ እባክህ ትላንት ደውላልኝ ነበረ።
አፈር ብላ ውጣ። አንተ ደግሞ አንተ ውጣ።
ደውላ ሰደበች፣ ሰደበ መንፈሱ።
አዎ፣ በዛም አንድ ሰዓት በሙሉ እርዳኝ፣ ሰው ላገባ ነው አማክረኝ ብላ በጣም ጠርጥሬ ነበረ።
ውጣ ምን አገባህ ደግሞ የአሜሪካ እያለ ደግሞ እረዳለሁ ይላል። ውጣ እንዳትረዳ እናት ግን
እግዚአብሔር ይገስጽ። ሰራዊትን ሰብስበው ቶሎ ሰብስብ።
እናት ግን ደግሞ
ሙሉ ለሙሉ ሰራዊታችን ሰብስበን
ወይኔ ወይኔ ወይኔ።
ቶሎ በሉ። ከእሷም ሆነ ከእነሱ ሙሉ ለሙሉ ሰራዊታችን ሰብስበን
ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ።
ያልተቀበረ ቤታቸው አለ። ያንን አስወጣው እያለች ነው። ያ ካልወጣ እኛ እንመጣለን።
ምንድነው የተቀበረው?
በሰው ደም የተቀበር ነው። ስራዋን ያስወጣናት በሰው ደም ተቀብራለሁ። በዛ ነው 4 ዓመት የሰራችበትን ስራ አስወጥተናታል።
እኮ በሰው ደም የተቀበረው ምንድን ነው?
በሰው ደም ተቀብራል። እጥሩ ስር ነው የተቀበር ነው። እኛ ራስ የሰው ደም የድል መተት።
የምን ራስ? የሰው ጭንቅላት?
አሁን ከቤቱ ከአጥሩ ስር ሱቁ በላይ አስቀብረናል። ታውቃለች። ደግሞ ውሸቱን ይሆን?
ሰው ተገድሎልን ነው እንዴ? ሰው ተገድሎላችሁ ነው?
አዎ 18 ዓመት ልጅ። አዎ አንዴ በስራ ብንል ትሞታለች ብለን ሬሳ እናመጣለን ብል ከዛ ኃይላት እምቢ አለች። ሬሳዋን ስንጠብቅ የለችም። ወንድሞቿ ከዛ ይዋደዳሉ። እንደዛ ስንት ነገር አድርገን ብትንትናቸውን አውጥተን ያኛውንም አንተ እንደዚህ ሁን፣ የዚች ዲቃላ ምክር ሲሰማ ታላቅ ወንድሟ እንደዚህ ጸሎት አድርግ ሲባል ከቤቱ ደግሞ ያነድህናል። ቁጭ ብሎ ሰይፈ ስላሴ እየጸለየ መድኃኔዓለምን ይዘክራል። ከዛ ትልቁ ሰማት። ያኛውን ድንዝዝ ነው ያደረግነው፣ ግን ትልቁ በቃ በረታ። ከዛ በኋላ ያችን ደግሞ ቤት አሳደሰ። ደግሞ ቤት አናፈርሶ ደግሞ ቤት ሲሰራ ደግሞ ከቴም ቤት ሰራ ብለን ከዛ በኋላ እንትናን አድሰን ይችን ከስራዋን ብናስወጣት ደግሞ ልክ በ16ቷ እንደውም በ16ቷ ስናስወጣት እንደውም እንድታማረር ብዬ እናቴ ኪዳነ ምሕረት አውቄያለሁ እኮ የሱ ሴራ ነው አለች። የዛን ሰዓት ቀጠላል። ከዛ በኋላ ቅዱስ ገብርኤል አባት እኔ በጠላቴ ተሸንፌ አስራ አስገባኝ ስትለው ልክ በዕለተ ቀን ጠዋት አልቅሳ ማታ ስራ አስመጣላት። ይኸው እዚህ ስራ ነው አፈረባቷት ብላ።
እና ሰውየውን እንዴት ገደላችሁት? የ18ቱን ዓመት ሰው
ሰው ሞልቶ የለ እንዴ ደግሞ ዛሬ ጦርነት አይደለም አንዱን አምጥተን እፍን አድርገን ነው ሲያምር ብታይ መልኩ ቅርድ አድርገን ድብቅ አድርገን ነው።
እኮ ታርዶላችሁ ነው?
አዎ ታርዶልን ነው፣ ደም ነው የፈሰሰልን ታርዶልን እንዴ። እሷ አሳይተናታል። ራሷ አሳይ ብላች አንዲት ከረፋፋ ጓደኛ አለቻት። ከዛ አሳርደናል። ከዛ ግን ውሸት እናንተ ውሸት እንደሆነ መንፈስ ምናምን አለች። ግን እኛ ውሸት አይደለም አሳይተናል። ስትሰግድ ሁሉ እናሳያታለን። ከአጥሩ ስር ከቧንቧው ስር ሁሉ አንተን ብለናል። ስራዋን ራሱ ያስወጣን በሰው ደም የተገበረልን ነው እንጂ በሌሎች በደሮ በምናምን ነው ይቻ አትችለንም። ምክንያቱም እስከ 1000 ምናምን ነው የምሰግድ እንዴ ታቃጥለናለች እኮ ብታይ። ደግሞ ከሁሉም ቅዱስ ገብርኤል ሲወዳት እንባዋን ማፍሰስ አይወድም። በጣም ነው የሚረዳት።
ምን አድርጉ ተብላችሁ ነበር የተላካችሁት? በሰው ደም የተመተትከው ምን አድርግ ተብለ ነበረ?
ገድለህ አምጣ ነበር የተባለ። በጣም ተበሳጭተዋል። ደግሞ ወንድሟ ይሄ ትልቅ ወንድሙ የእናት አባቱን ቤት አልሸጥም እኔም እንደ እናቴ ነው ከዚች ሬሳ የምትወጣ ሲል ከዛ በኋላ በቃ እንዴት እንደዚህ ይሆናል ምናምን አለች ማለት ነው። ከዛ የዚች ወንድምና አንድ ደግሞ አለ ጎረቤት ከሱ ከዛ ሰፈር ደህና ነው እንጂ ሌላው ተጃጅሎ ተጃጅሎ ነው የተቀመጠና የእሱን ጠላወጊ ልከን ነበር። አሁን የእሱን አሰረችን ወደዚህ። እህቲቱ ደግሞ ልትመክራት ብትል እንደው እህቲቱን አራቅናት ከዚህ ሀገር ተንጀባና ይዛ የተቀመጠ ወደ 35 ዓመት ሊሆናት ነው። አላገባኝ ምን አለኝ። ከዛ በቃ እኔ እያወኩኝ ነፍስ ከሚጠፋ በላይ የእሱን መንፈስ ታበችን ከኛ እንቀጠቀጣለን። ይቺ እኮ ደግሞ ሁለት ልጆች ነበሩ የእሷ ዘመድ እንትን ወዳጅ ሁሉ የእነሱንም ጥላ ወጊ ልከን ነበር። እናት እየሄደ እያለቀለቀኝ ከእነሱ ጋር ከዛ በኋላ በዛ ርር እንድትል ነበር። የእነሱንም ስራ አረገች። በመድኃኒዓለም በዕለተ ቀን ያዘን አሰረችን። የሶስት ሰው አሰረች። የወንድሞቿን የራሷን
በሉ እንግዲህ አሁን ሰዓት አታባክኑ። ሁላችንም ከነሰራዊታችን
ፈርብላ እና የምታስለፈልፈ ሄዳ ራስ አይደል እንዴ? ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ አልሰራንም። አሁን አልሰራንም። እኛ ምንም የሰራነው ነገር የለም። ሰው ገብረን እንኳን አልሰራንም። እንኳን ምንም ስራ አልሰራንም።
ሰራዊታችንን ላንበትን
ሰራዊታችን ላንበትን
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስርዓታችንን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችንን ታጥብቅብን።
ቅድስት ድንግል ማርያም በስርዓት አንቃ ትሰረለህ ደግሞ
ስርዓታችንን ታጥብቅብን።
እስራታችን ስራና ለ16 እሷ ናት እኮ ያዘችን። ታጥብቅብኝ።
ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፉ እየቆራረጠ ይበቀለን።
ኧረ እሱ
ቶሎ በል።
ጠላታችን ቁጭ ብለን እንኳን ስላሳሰረ እኮ ነው የሚያሰግድን።
ከእኔም እንዲለቀኝ እባክህን ወንድማችን ዘግቶብኝ ነው ያደረ group።
ወደ እሱ ሄደሃል እንዴ አንተ? ወደ ተክለ ማርቆስ ጋር ሄደሃል?
እና ይሄ እንትን እያለ እኮ ነው፣ ይሄ ወደ አሜሪካ መምጣት እፈልጋለሁ ምናምን ብሎ ጓደኛው አናግሯት ነበር። ከዛ ችግር የለም እረዳዋለሁ ምናምን ሲል አስጠላኝ፣ አናድድኝ። ራሱ ቁጥር ያዝልና እንዳገኘው ብላ ነበረ። እንደው እንዴት አድርጎ እንዳስጠላኝ ደግሞ ውጣ፣ እንዳትመጣ ሁለተኛ።
ሰራዊትን ሰብስበው ወደ እሱ ሰራዊትን ልከ ከሆነ ሰብስብ።
የእሷን የሚረዳ ሁሉ እሷን የሚወዱ ሁሉ ይደብረኛል፣ ያስጠላኛል። አልፈልግም።
ሰራዊትን ሰብስብ ወደ እሱ።
ይኸው እንዳትመጣ ነግሬያለሁ። ብትደውል ዋ።
አይመለከትም። ሰራዊትን አሁን ከሱ ላይ ሰብስብ። ወደ እሱ ልከ ከሆነ ሰብስብ፣ ቶሎ በል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ ምስዋቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከልነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀል። ሰብስብ ሰብስብ።
እሺ።
የዘጋበትንም ክፈት ክፈት፣ የዘጋበትንም።
ጥያቄ ልጠይቅ ምናምን ምን አባቷ እሱን እኔ ሁለተኛ እንዳይመጣ ከእሷ ዘንድ እረዳለሁ ምናምን ችግር የለም የሚላት ምን አባቷ።
የዘጋበትንም ክፈት ክፈት፣ ቶሎ በል።
እሺ። እሺ። ገብተንለታል። አፈር አባቴ ብላ ድምፁን መስማት።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ታስረን ተገዝተናል።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም። አልሰራንም ዘንድሮ አልሰራንም ዘንድሮ።
ልብ መልሶ መልሱ ልብ።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ቅዱስ፣ በስመ አብ ወወልድ ቅዱስ። አዎ ወንድሜ እግዚአብሔር ይስጥልኝ፣ አመሰግናለሁ።
በርቺ ታለምዬ፣ አይዞሽ፣ እግዚአብሔር ያበርታሽ።
እሺ ወንድሜ አሜን።
አጸደ ማርያም ጋር ያለ አንተ የምትታሰረው ማነህ?
እኔ ነኝ ደብተራ ነኝ፣ ደብተራ።
ደብተራ። የምን
አዎ ደብተራ ወንድሟ ላይ ተጽፌ ነው የገባሁት።
ምን አድርግ ተብለን የተላከው ደብተራው?
በቃ እኔ ጥላወዲም ገብቼ ነበር፣ ታሰሩ። በቃ በየቀኑ ልጅቱን አሽመድምደው የአልጋ ቁራኛ አድርገው ተብለን ነበር የተላክነው። ምንም አደረግነው። የተረገመች ይቺ እያለቀሰች ለቅዱስ ገብርኤል እየተናገረች።
የአልጋ ቁራኛ አድርገው።
አዎ የአልጋ ቁራኛ የደብዳኛ አድርገው በቃ ነፍሱን አንቀብላ ተብለን ነበር የመጣነው።
ማንን ነው?
ጥላወዲ ወንድሟን አለ ትንሽ ወንድሟ በጣም የምንናደድበት።
ማንን ነው? ወንድሟን።
አዎ የታባቱ
በምንድን ነው የተመተትከው? ስትመተት
አሁን የገባ ነው በእባብ ቆዳ ነው። በባልዲ ተደርገን ወይ ሰውነቱ።
በእባብ ቆዳ።
አዎ በእባብ ቆዳ ነው።
እሺ ሌላስ ማን አለ የምትታሰር? ሌላ
ከልከሌዎስ አለ ከልከሌዎስ።
ከልከሌዎስ እንዴት ገባ አንተ? በመተት ነው የገባው?
አዎ በመተት የገባው በመተት በብዙ ነገር በብዙ ነገር በብዙ ነገር።
ምን አድርግ ተብለህ?
እኛ እኮ አራተኛችን ነው አሁን ስንገባ ይቺ ደንቆሮ ሆነ ልጅ በቃ ወደ ቃጥላ ማርያም ሂጅ እያለች እያለቀሰች እመቤቴ እኔን አሰሚኝም ወይ እነሱን ታያቸው እኔን ስሚኝ እኔም ብደክምበት ሁሉ ከንቱ ሊያደርገኝ ነው እያለ እያለቀሰች ትናንትና ማታ እንደያዝነው ደግሞ አሁን።
እሺ ከልከሌዎስ ምን አድርግ ተብለህ ነው የገባው ስትገባ?
በቃ ከልከሌዎስ ልጅቱን ወዴትም እንዳይሄድ እስስስስ አድርገው የትም ቦታ አይሄድ በቃ የሰራው ሁሉ አይሳካለት በቃ ማንኛውም ነገር ይድከምበት ግን አይሳካለት። እንዲሁ እያየው እሱ እኛ እንድንሰራው የእሱን ስራ እኛ እንድንሰራ እሱ በልቡ ያስባል እኛ ሁሉም ለእኛ እንዲደረግ የእኛ እንዲፈጸምልን ነው የምንፈልገው።
እሺ ሌላስ ማን አለ? ሌላ ማን አለ? ከልከሌዎስ ውጣ፣ የደብተራ መተትም ውጣ፣ የአልጋ ቁራኛ አድርግ ተብለህ የተላክ ከልከሌዎስም ውጡ።
በቃ እኔ ራሴ የለሁም። በቃ ከሀገር እንዳይወጣ ከሀገር የደብተራውን በፊት እስከ ዛሬ በቃ አዋዲ ጎኑን እየወጋ ልቡን እያስጨነቅን አንዴ ልቡ ላይ ሳምባ ጣፊያው አብጧል እየተባለ ልጅቱ በቃ በያለበት ገንዘቧ እንዲበላ ነበር የዚች የልጅቷ ገንዘብ የምንፈልገው። ግን በቃ ዘብር ገብርኤል ግጥም አድርጎ አስሮናል። አሁን ደግሞ በቃ ወይ የደከመበት ሁሉ ከንቱ እንዲሆን እንዲበሰጨ ትዳሩን እንዲያፈርስ ትዳሩን አፈራረሰን፣ ሁሉም ነገር አደረግን። በቃ ከሀገሩ አስወጣን። የትም ብክንክን እንዲል አደረግን።
ሰራዊታችሁን ሰብስቡ፣ ሰብስቡ።
በቃ አይገባኝም። ያ ወይ የተረገመ የተረገመ በቃ እሱ ድፍት እንዲል ነው የምፈልገው።
እሺ የቀረ አለ ሌላ? የቀረ ውስጥ ያደፈጥክ
አሁን በቃ
ሌላስ የቀረ ሌላ መንፈስ ውስጥ ያደፈትክ የተደበክ
ያሾክሿኪ ያሾክሿኪ የጠረጠረ ልጅቷ ላይ ሆነን በቃ ሁሉንም እየተጠራጠርን መንፈስ አይደለም ውሸት ነው፣ በቃ ምንም አይደለም ውሸት ነው ዝም ብሎ።
የአሾክሻኪ መንፈስ፣ የጥርጥር መንፈስ። ሌላስ ማን አለ? ሌላስ ማን አለ? ቶሎ በል።
በቃ ሊያገባኝ ወደ ጊዜ በቃ አላወጣም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከልነ ተዋኒ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀልህ።
በቃ እናቷን እንደዚህ ያደረግኳትን የራሴ ነኝ። እናቷን በቃ
እኮ ማን አንተ? ማን አንተ?
የጎረቤት ድግምት ነኝ በቃ። ቤተሰቡ በሙሉ በውሻና በድመት ስጋ ተደግሜ ደጃቸውን የተቀበርኩት እናቷን ጭራሽ ከቤት እንዳትወጣ በሽተኛ አድርጋት ጠበልም ስትሄድ እንዳትሄድ ቤት ተቀመጣው።
የጎረቤት ድግምት። ከቤት እንዳትወጣ
እናትየዋ ጠበል ስትሄድ ይዘዋት ይሄዳሉ። ግን ቤት እየተቀመጥኩ ነው የምጠብቃት በሩ ላይ ቁጭ ብዬ።
በውሻና በድመት ስጋ ነው የተመተትከው?
አዎ በውሻና በድመት ስጋ በወንድሟ ስም በትልቅ ወንድሟ ስም ተደርጌ ቤቱ በሙሉ አይጥዳት በውሻ እንዲናከሱ ራስ በራሳቸው እንዲዳሙ ማለት ነው። የራሴ ነኝ።
እንደ ውሻ እንዲናከሱ ነው በውሻ የመመተቱ ምክንያት።
እንደ ውሻ እንዲናከሱ ጭራሽ ቤቱን በሙሉ ወንድም ደማቸው እንዲፋሰሱ እንዲናከሱልኝ ተባልተው ራሱ አይጠገቡም። እንዲናከሱልኝ ነው የምፈልገው። ወይ ሲመጡ ገና እናትና አባቶቻቸው ይቺ ደንቆሯና የትልቅ ወንድሟ ግቢ ሲገቡ ገና ወይኛ መጡብን ወይኛ ወዴት እንግባ ነው የሚሉት። እንዴት
በድመትስ በውሻ እሺ እንዲናከሱ እንደ ውሻ በድመትስ የተመተትከው ለምንድን ነው?
በቃ እኛ ራሳችን ነን በቃ አይትና ግማሽ እንዲሆኑ ሲተያዩ የሚተያዩት እኮ በግንባር ነው። ጭራሽ እነሱ ራስ በራሳቸው ከሚከባበሩ ሌላ የውጭ ሰው ቢያከብሩ ይሻላቸዋል። እነሱ ማዋረድ መወራረድ ነው ስራቸው። በቃ ራስ በራሳቸው አይከባበሩም። በቃ የዚችን ጉድ ለዛ የዛን ጉድ ለዚህ ነው በቃ የሚሰጣጡት። እናትና አባቶቻቸው ሲመጡ ገና ይቺና ይሄ ትልቅ ወንድሟ ሲገቡ ገና አቤተኛ ወዴት እንግባ ወዴት እንሄደው? ምን አለበት ቶሎ ይዘህን ብትሄድ፣ ምን አለበት ፈጣሪ ቶሎ ይዘህን ብትሄድ። በቃ እናትየዋ መድኃኒት ለመጠጣት ትፈልጋለች። ወንድሟ ገና ግቢ ሲገባ ከዚህ ሀገር ሲሄድ ገና ወዴት እንግባው ወዴት እንሄድ ነው የሚሉት። እንደ ውሻ ነው ውሻ ሆኗል። እሱም በቃ እኛ ነን ውሻ ያደረግናቸው ሁሉም ቤተሰቡ
የጎረቤት መተት ቶሎ ውጣ፣ ቶሎ ውጣ በስላሴ ስም። በነገራችን ላይ እህት ወንድሞቼ መንፈስ የተደገመበትን ነገር ባህሪ ይዞ ይመጣል። የተደገመበትን ነገር መተት ከሆነ የተደገመበትን ይሄ ለተዋርሶ የተዋረሰ መንፈስ ከሆነ ደግሞ ሰውየው እንደዛ ነው የሚያደርገው። ለምሳሌ በላም የተመተተ ከሆነ ሰውየው ጸባዩ እንደ ላም ነው የሚሆነው፣ እንደ ላም። እንደዚሁም ደግሞ በዱር አራዊት የተመተተ ከሆነ ደግሞ ሰውየው ልክ እንደ ዱር አራዊት ነው የሚሆነው። ከቤት ይልቅ ጫካ መዋልና ማደር ይመርጣል። ጫካ መዋልና ማደር። አራዊት አይተናኮሉትም፣ ቢተናኮሉትም የከፋ ጉዳት አያደርሱበትም። ከሰው ጋር አይግባባም። አውሬ ያደርገዋል መንፈሱ። በአውሬ የተመተተ ከሆነ አውሬ ሰውየው ማለት ነው፣ አውሬ ያደርገዋል። ንግግሩ ራሱ ምንም አይመችም። እንደዚህ አይነት ሰው በአውሬ መተት የተመተተ ከሆነ ደግሞ ምን ይሆናል መሰላችሁ? ንግግሩ አይመችም። ከአንደበቱ የሚወጣው ቃል መራር ስለሆነ ለእርቅም ሆነ ለሽምግልና አይመረጥም። በተለይ በቤተ እግዚአብሔር የሚኖሩ አገልጋዮች እንደዚህ አይነት መተት በራሳቸው ላይ ከተዋረሱ መንፈሱ ማለት ነው ከሚያጸድቁት ይልቅ የሚያስኮንኑት ምዕመን ይበዛል። ከሚያስቀድሱት ይልቅ የሚያስረክሱት፣ በመንፈሳዊ ሕይወት ከሚያተጉት ይልቅ ተስፋ የሚያስቆርጡት ምዕመን ይበዛል። መንፈሱን ያገለግላሉ ማለት ነው። ጸባያቸው አይገኝም። ፍጹም የአውሬነት ባህሪን ይጠናወታሉ ማለት ነው። ይሄ የአጋንንቱ ሴራና ተንኮል ነው። ተመልከቱ። አሁን እዚህ ጋር በውሻ ስለተመተተ በውሻና በድመት ስለተመተተ ቤቱ ምን ያደርጋል ማለት ነው? እንደ ውሻና ድመት ያናክሳል ማለት ነው። ውሻና ድመት እንዴት ሲገናኙ እንዴት እንደሚቆጡ ታውቃለህ? ድመት ምን ትሆናለች? ትነፋፋለች ውሻውን ስታይ፣ ውሻ ደግሞ ልክ እንደዚሁ ማለት ነው ይናከሳል። እንደዚህ ነው የሚያደርገው ማለት ነው አጋንንቱ። የእነሱን ባህሪ በሰዎች ላይ ይገልጻል ባህሪውን። ይሄ የአጋንንቱ ሴራና ተንኮል ነው።
በቃ አልፈልግም። በቃ ታቆማቸው ደግሞ አልፈልግም። ይሄ ነገር ለማንም አልፈልግም። ብዙ እኛ እኮ ይሆኑ አሉ። ይሄንን ደንቆሮ እኛ ራሳችን ጆሯቸው ላይ
የጎረቤት መተት ሰራዊትን ሰብስብ፣ ከእናቷ ላይ ተነስ፣ በሽታንም አንሳ በኃያሉ በመድኃኔዓለም ስም።
ውሻውም ማለት ባብሪ ጥይት በእርሳሱ ተደግመንበታል። በቃ እሱ ራሱ አባቱን እንዲያጠፋው ነበር። እኛ ራስን እችን የገባ ነው። አባትየው እሱ ራሱ በቃ በራሱ ጠመንጃ አባቱ ነፍሱን እንዲያጠፋ ነበር። ግን ይቺ ደንቆሮ በቃ እንዴት እናድርጋት? አፈር ትብላ። ደንቆሮ ልጅ።
የጎረቤት መተት ተነስ፣ ሰራዊትን ሰብስበ ውጣ ከቤተሰቦቿ በሙሉ ከእናቷ ላይ ያመጣውን በሽታ አንሳ። በሊቀ መላክ በቅዱስ ገብርኤል ስም አንሳ፣ በሽታን አንሳ፣ አንሳ በሽታን ከወንድሞቿ ከእህቶቿ ቶሎ ውጣ፣ ቶሎ ውጡ ሁላችሁ በስላሴ ስም። ከተመተትክባቸው ሰዎች ሁሉ ተነስ። መተቱ ተቀብሮ ነው ያለው።
አዎ።
መተቱ ተቀብሮ ነው ያለው። የቱ ጋር ነው የተቀበረው?
በቃ ደጃፋቸው በስተቀኝ ሲወጡ በስተቀኝ ነው የተቀበረው። እኛንን ራሳችን የቀበርነው። እናትየዋ በቃ ጭራሽ ብሎ ጠበል የማትሄድበት ቦታ የለም። ይቺ ደግሞ ይቺ ደንቆሮ ልጇ ደግሞ በቃ እናቴ ሂጂልኝ፣ የዚህ ቦታ ሂጂልኝ፣ እመቤቴ ታድንሻለች። አንቺ እናትየዋ ሁሉም ነገር ትታለች። ሁሉም በቃ ማልቀስ ብቻ ነው፣ ምንም ነገር የለም። በቃ
ጸበል ትሄዳለች። ጸበል ስትሄድ እናንተ አብራችሁ ትሄዳላችሁ?
እኛ ቤት ነው የምንቀረው፣ እኛ ቤት ነው የምንቀረው። አሁንማ ደግሞ አደፋፈሯ እናቴ ጠበል ሂጂልኝ፣ ስትሄጂ ግን ተኔ ጋር ያለ በሙሉ ተኔ ጋር አብረን አህያ በእመቤቴ በይና ተማጸኛለች። እኛ ደግሞ አሁን የአዝመራ ወቅት ነው እንዲህ ነው እያልን እናትየዋ ላይ እያሸኮሸኩን ወዴትም እንድትሄድ አንፈልግም። እኛ ራሳችን ቤት እየተቀመጥን ነው የምንጠብቃት። በሩን ስገባ እሷ ራሷ ታዲያ ልጄ እኔ እኮ ስሄድ እዛ ደህና ሁን የምትልና ጤነኛ ሆናለሁ ቤት ስገባ ነው ገና በሩን ገና ሳየው እግሬን ሽምድምድ የሚያደርገን። እኛ ራሳችን ቤት እየተቀመጥን እኛ የቤት ዘበኛ እኮ ነን። ወዴት እንሄድ? እሺ አሁን ግን ተይዘናል። ይቺ ደንቆሮ።
ሰማችሁ አይደል እህት ወንድሞች፣ መንፈስ አብሮ አይሄድም። ጸበል አይጠመቅም። ለዛ ነው ብዙዎቻችን ይሄ አልገባንም ገና። መንፈስ ዝም ብሎ ብቻ በጸበል ብቻ የሚወጣ ስለሚመስለን ነው። እህቴ 7 ሰዓት ላይ ጥያቄ የጠየቅሽው፣ ውይይት ሰዓት ላይ ጥያቄ የጠየቅሽው ከዚህ ተማሪ እንግዲህ ሰምተሻል አይደለ? መንፈሱ አይሄድም። ጸበል ይሄዳሉ እነሱ፣ እሱ ግን አይሄድም፣ ቤት ይቀመጣል። ብዙ ጊዜ እህት ወንድሞች ጸበል ቤት እንሄዳለን፣ ጸበል ቦታ እንሄዳለን፣ እንጠመቃለን፣ ችግሩ ይለቀናል። ወደ ቤት ስንገባ ታዲያ ችግሩ እንዳለ እኛ ላይ ተከትሎን አብሮ ይመጣል ማለት ነው። ይሄ ማለት መንፈሱ ጸበል አልሄደም ማለት ነው። ወይ ከመንገድ ተመልሷል፣ ወይ አጥር ስር ተደብቋል። ቤተክርስቲያን አብሮ ሄዶ እንኳን አጥር ስር ይደበቃል፣ ወይ ደግሞ ቤት ይቀመጣል። ቢጠመቅ አንዳንዴ ደግሞ ብዙ ሰራዊት ካለው መንፈሱ በሰራዊቱ ይከለላል ማለት ነው። የተወሰነ ሰራዊት ይራገፋል እንጂ እሱ አይሸኝም። ይሄ የአጋንንቱ ሴራና ተንኮል ነው። እና እህት ወንድሞች በጸበል ብቻ መንፈስ ለማላቀቅ የምትታገሉ እህቶቼ እስከዛሬ ካልነቃችሁ፣ ወንድሞቼ እስከዛሬ ካልነቃችሁ የእውነት የዋሆች ሆነናል ማለት ነው። እና የአጋንንት ሴራና ተንኮል መሆኑን ልብ እንበል ለማለት ፈልጌ ነው። ተነሱ አሁን ከቤተሰቦቿ በሙሉ አጸደ ማርያም ጋር ያለ ሰራዊትን ሰብስበ ውጣ። አጸደ ማርያም ጋር ያለ ሰራዊትን ሰብስበ የጎረቤት መተት
እኔ አገባኝ፣ እኔ ራሴ ነኝ ደግሞ እኔ ራሴ ነኝ የማጠራጥራት ራሴ ነኝ። በቃ የምይዘው የምጨብጠው ልጅቷ ጥፍት ነው ያለባት። በቃ አሁን እንኳን ዛሬ የተነጋ ስንት ቦታ ስለሚችል እየገዳሙ እየደወለች በቃ እኔ ነኝ በቃ እዛም እዛም እዛ ሂጅ እዛ አይሆንም እዚህ ሂጂ እዛ አይሆንም እዚህ ሂጂ እዛ አይሆንም እኔ ራሴ ነኝ የማዘልላት። በቃ እኔ ጥርጥር እኔ ራሴ ነኝ በቃ እንደዛ ተጠራጣሪ እንድትሆን በቃ እኛ እንዳንያዘበት ግን አንዷ ከቻ ይዛናለች።
ሰራዊታችሁን ሰብስበው አሁን ቶሎ የቤተሰብ የጎረቤት መተት ሌላ ስማን አለ ያደበክ የተደበክ ያልተጋለጠ
እባክሽ እኛ የእስላም ዘር ነበር እሱ ተይዟል። እኛ ምን ያገባ እጭኝ ስለሱ እሱ አይደለም ይሄን ሁሉ ነገር ያመጣ
ሌላ ያልተያዘ መንፈስ አለ ያልተያዘ ሌላ ያልተያዘ የአየር አጋንንት ሰራዊትን ሰብስበ ግንባር ላይ ውጣ።
የአየር ሀገር አገባኛ
አሁን ከአሁን በኋላ ወጣ ገባ የለም። ሰራዊትን ሰብስብ። ሌላስ ያደፈጠ ያደፈጠ ቅድስት ድንግል ማርያም ታቃጥል።
እኛ በቃ
ራስን አጋልጥ። የተደበክ አለ።
እኛ ራሳችን በቃ ስራችን ሁሉ ከሽፎብናል። በቃ ወንድሟን የዘጋነው እሷ አሁን በቃ ስራውን ሁሉ ፍርስርስርስ እሷ ደውላ ሰውየው ደላላውን ስድብ ብሬን አንተ አማደ ነገር አንተ ሌባ፣ እኛ ራሳችን የተሳደብነው እሷ አይደለች የተሳደበች። እሷ ግን የነኝ እያለች ወይኔ ወዴት ልግባ የታባቷ እኛ ራሳችን የተሳደብነው ስራውን ሁሉ ፍርስርስ ገንዘቧ ገደል ሊገባ።
በእሷ አንደበት ሆነ ሌባ ትላለህ።
አዎ ደላላውን በቃ እዚህ እንዲመጣ እሷ ጋር እንዲመጣ እፍ ጀምራለት ነበር። እዚህ አረብ ሀገር እንዲመጣ ሰውየው በቃ 4 ወሩ ይዞባት ቁጭ ካለ እኛ ራሳችን እኮ ነው መንገዱን ጥጥር ያደርገው። እሷ ፈርታ መጀመሪያ ጥላዋጅ እንደገባን እንደ ይሄ 19 ይዞ ሲቀጠቅጠን እንደገባን እሷ ራሱ አሳይተናታል። በቃ እስኪ አሁን ይጀምር እንጂ እስከ መጨረሻው ድረስ እናደናቅፍበታለን ብለናት ነበር። ግን የት አባቷ ጸሎቷንም ስግደቷንም ሁሉንም ዝግትግት አድርገን ቤት ቁጭ አድርገናት ነበር። አሁን ደግሞ መታብናለች የተረገመ ልጅ እያለቀሰች። እኛ ሰውየውን ደውለን አንተ ሌባ ሞሽላቃ ቀጥ ብለህ ብሬን አምጣ፣ የማልህ ነገር የለም። እኔ ከአንተ ጋር እንግዲህ ውለታ የለኝም። ከአንተ ጋር ከማሰራ ከሌላ ሰው ጋር ብር ጨምሬ ባሰራ ይሻላል።
ሰራዊትን ሰብስብ።
እንደዚህ ያለ
የምታጣላው አንተ ነህ። ሰራዊትን ሰብስበው።
እኔ ራሴ ነው የዘጋሁበት። እኔ ራሴ ላይ በቃ እኔ ምን አገባኝ? እኔ ታዲያ ወንድሟ በቃ ከኛ እንዲበልጥ አልፈልግም። አፈር እንዲገባ ነው የምፈልገው።
ቶሎ ሰብስቡ፣ ሰብስበው አሁን በስላሴ ስም አንድ መንፈስ እንዳይቀር ከቤተሰቦቿ ተነስ።
አፈር ይግባ።
እናቷ አልጋን ያመጣውን በሽታ ማንሳ። አንተ የጎረቤት መተት
እኛ ምን እናድርጋት? በቃ ቤት እየጠበቅናት እኮ ነው።
ሰብስቡ፣ ሰብስቡ፣ አንሱ፣ ሙሉ ለሙሉ ተነሱ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። በእሳት ሰይፍ እየቆራረጠ ከቤተሰቦቿ ከእናቷ ያውጣችሁ፣ ከእሷም ያውጣችሁ። ሰብስቡ ሰራዊታችሁን።
በቃ እኔ አባቷን ራሱ ጥለዋጅ ግደል ተብለን ተልከን ወደዛው ነው የተያዝነው። ወደዛው ነው ወደዛው ደውላ አባቴ እኔ እኮ ዛሬ እንደዚህ እንደዚህ አየሁ እንዲህ ነው። ኧረ አይዞሽ እኛ ትልቁ ጌታ እያለ ደግሞ በሰው ትፈሪ እንዲህ እንዳፈሪ በትልቁ ጌታ ማን ነው ትልቁ ጌታ?
ሰራዊትን ሰብስቡ።
እኔ አይገባኝም። ትልቁ ጌታ ማን ነው? ማን ነው ትልቁ ጌታ? እኛ አይደለንም ጌታ አፈር የድንቁር
የጥርጥር መንፈስ ልቧ ላይ ተቀምጠ የምታጠራጥራት ተነስ ከልቧ ላይ። ሰራዊታችሁን ሰብስቡ፣
እሺ
ተነሱ በስላሴ ስም።
እሺ።
አይምሯ ላይ ተቀምጣችሁ የምታንሾካሽኩ መናፍስት ከአይምሯ ውጡ በስላሴ ስም። ተንበርከኩ፣ በስላሴ ፊት ተንበርከኩ።
እሺ እሺ እሺ። ሁላችንም ሰራዊታችንን ሰብስበን
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
እኛ ራሳችን እርሱን እንዳትወዱ ያደረግናት ደግሞ እኔ ምን አገባኝ?
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣ በሊቀ መላክ በቅዱስ ገብርኤል ስም።
እባክህ እሱ እኮ ነው የሚያዋርደን።
ቶሎ በል ቶሎ በል፣ ሰዓት አታባክን። በሊቀ መላክ በቅዱስ ገብርኤል ስም።
በ19 ስም።
አይቻልም። በሊቀ መላክ በቅዱስ ገብርኤል ስም።
በጣም ያናድደኛል እኮ ምንም እኮ ስራ መስራት አልቻልኩም።
ቶሎ በል፣ ሰዓት አታባክን። አሁን በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ በሙሉ ከፍተን
በሽታችንን ሙሉ ለሙሉ ከእሷም ከቤተሰቦቿም ከእናቷም አንስተን
በሽታችንን ሙሉ በሙሉ ከእሷም ከእናቷም ከቤተሰቦቿ አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ስላሴ እስራታችንን ያጽኑብን።
አጋዕዝተ ዓለም ስላሴ እስራታችንን ያጽኑብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ እስራታችንን ታጥብቅብን።
ቅድስት ድንግል ማርያም እስራታችንን በእሳት ማነት እስራታችንን ታጽናብን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ። አጸደ ማርያም።
እቤታችሁ የተደረገውን የተቀበረውን ውሻ የውሻና የድመት እንትን መተት አስወጭ። እሺ፣ የተቀበረውን ዙሪያውን የተቀበረ መተት አለ። እሱ መውጣት አለበት። ካልሆነ ግን እየመተቱ እያደሱ ያስቸግራሉ ውሻውንም እና መውጣት አለበት። ሌላ ደግሞ ወለተ ስላሴ እግዚአብሔር ፍቅር ነው። እህት አለም ይሰማል አይደል? አንቺ ጋርም የሰው አጥንት የሰው ራስ ቅል ተቀብሯል እናንተ ቤት ማለት ነው። አስወጪ፣ ያ መውጣት አለበት። ካልወጣ ግን አሁንም ተመልሶ ይታደሳል። እየሰማሽ ነው? ወለተ ስላሴ እግዚአብሔር ፍቅር ነው። በራስ ቅል አጥንት ነው የተመተተው። በራስ ቅል የ18 ዓመት ሰው ተገድሎ ማለት ነው። ስለዚህ ያንን የራስ ቅል ማውጣት ያስፈልጋል። አስወጡት ወንድሞች፣ አውጡና እንትን ያ በተለይ የተመተተ መተት ከሆነ አሁን ለምሳሌ እንደኛ አይነት ነገሮች ከሆነ ያ መተቱን ምንድን ነው ማድረግ ያለብን?
ወንድም አለም ነግሬዋለሁ፣ በካህን እንዲያስወጣው ነግሬዋለሁ።
መልካም፣ እሺ፣ እሺ።
አንተ እሰረኝ ለኛ ሸኘን እሰረኝ።
ማን ነው የምትታሰረው? ትርሲተ ወልድ ጋር አለ። በስላሴ ስም ትርሲተ ወልድ ጋር አለ።
አዲስ አበባ ሞቼ ነኝ ከጓደኛ የመጣሁት ስታቀጠቅጥ ማለት ተናድጄ ድሮ የረሳ ነበራት አዳልሞቴ ስር ነበር በ19ኙ። አሁን ስታቀጠቅጥ ምን አገባት ምን አገባት ይስቋታል።
ወይ አዳልሞቲ፣ ሌላስ ማን የምትታሰረው? አዳልሞቲ።
አዳልሞቴ ወይ የማህፀን መተት የፍርድ ዝውውር አለው።
የማህፀን መተት አዳልሞቲ፣ ሌላስ?
ሌላው በቃ ብዙ ነው የታሰሩ 19 ታስረን ታስረን ነው መተት በስማ የተመተትኩ። የባሏ ሚስት ናት የምትመተተላት፣ እሷ ከነ ልጆቿ እንመተታለን። ግን 19ኙ አያሰልፈንም፣ ያስረናል በአየር ላይ።
ድምፅን አስተካክል፣ earphone ኑን አስተካክል፣ በስላሴ ስም አስተካክልና ተናገር።
ዝም በል እኛ አይደለንም በቃ እያሰርነው።
በሊቀ መልአክ በቅዱስ ገብርኤል ስም አስተካክል። እሺ፣ የማህፀን መተት አለ? ማህፀን ላይ ተቀመጥ።
አዎ አዎ፣ የማህፀን አለን። ዘማይ ሌላ ባል እንዳይጠይቃት አድርጋት በዛ ተስፋ ቆርጣ እንድትሞት በቃ ብዛ እኛ ተቃጥለናል። በልጆቿም ትንሽ እኮ ናት ልጆች ሶስት ልጅ አላት፣ ግን ትንሽ ናት፣ ትልቅ አይደለችም እኮ ግን በልጅነቷ በ10 ዓመቷ ስለሆነ የተዳረችው እነሱ በቃ ተቃጥለናል።
ሰራዊትን ሰብስብ። የማህፀን የድል መተት አዘዋውር ተብለ የዝውውር ማህፀን መተት ተነስ ከማህፀኗ። በምንድን ነው የተመተትከው? የማህፀን መተት።
ኧረ እኛ በና ምንም ምንም በስምም በደርሁም ምናምን በቃ በዕጣኑ በምናምን ነው የምንመተተው። ብዙ አይደለም ግብራችን ትንሽ ነው።
አዳልሞቲ መተት ሆነ ተልከ ነው ወይስ ዛር ነህ?
ዛር ነኝ። ወይ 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 የጓደኛ ነው ዛር ነው። ነጨ በላ ነኝ፣ ነጨ በላ ነኝ። አታውቅም እኮ አታውቅም። ግን እሷ ስትነግራት ማለት ነው እኛ ተቃጠልን። እነሱ ደግሞ እሷ ሆነ ስናወራ ስንሞክር ማለት ነው በቃ እኛ የራሳችን ነው የምናወራው ምናምን ይባላሉ ማለት ነው። ለእሷ ነው በቃ ራሳችን ራሳችን ሆኖ እንድጋለጥ ነው የምፈልጉ። ግን እኛ እሷ አትችልም እኮ መጻፍ አትችልም ነበር ምናምን እኮ ግን 19ኙ በእምነታ ነው ታምናለች ታምናለች። አፈር ብላ አንተ እኮ ነህ አንተ ነህ አንተ ስትጀምር ከድሮ ጥሩ ናት እሷ በቃ ተንኮል የላትም።
በስላሴ ስም በኃያሉ በመድኃኔዓለም ስም አዳልሞቲ መተት ሆነ ተልከ ነው? መተት ሆነ ተልከ ነው?
አዎ አዎ አዎ፣ ያበደች አላት እናቷ ያበደች ናት። እናቷ አሳባዷት ጎረቤታቸው አሳባዷትና ከዛ ተቀጥዬ ከሷ ለእሷ ደግሞ የፍራት ለቆቅትላት ማለት ነው። ኧረ ምንድን ነው ከአንቺ ጋር ስትደውልኝ እፈራለሁ ምናምን ስትል ነበር። እኔ ግን ከእጄ በቃ እንደዚህ ነው በቃ ወንድምሽ ሞተ ሞተ እላታለሁ። ግን እሷ ሞተ
ፍርሃት የምትለቀው ማነህ? ፍርሃት የምትለቀው ማነህ?
የቤተሰብ ዛር ነኝ። እኔ ግን አልቀመጥም። እነሱ እሄዳለሁ እሰኘኝ እሱ አልቀመጥም። እኔ እሷ ላይ ግን አዳልሞቴ ነው አስጨነቅኳት። ትናንትና አልሰግድም አልኩት። ከእሷ ተነስቼ መጥቼ እሷ እንዳትደውልላት ማለት ነው። አየር ዝግት አድርጌ ሸበካዬ ዝግት አድርጌ ተኛሁ። በቃ አልሰግድም። እና አባታቸው ነው እንሰግደው እኛ
ሰራዊትን ሰብስብ፣ ሰብስብ ሰራዊትን በኃያሉ በመድኃኔዓለም ስም።
ሰብስበናል። በቃ እና ሰኞን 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 አስቀመጥን።
አትሸኝም። መጀመሪያ በደንብ መቀጥቀጥ አለብህ። አዳልሞቲ፣ ጠቋር፣ ወሰንጋላ።
ዝም በል ምን መሰለህ ንገርህ ምስጢራቸው በቃ ራሳቸው እንዲጋለጡ ነው የሚፈልጉ እነሱ ልጆች ማለት ነው። አላምኑ አላምኑ ማለት ነው። በቃ አላምኑ በቃ ምን እናድርግ። እሷ ግን በቃ ስለት አዛኛት ምን መሰለህ ጓደኛ አላት ትታዝን ምናምን አትወድም። እሷ ግን እሷ ጓደኛዋ ብዙ ነው ብዙ ነው ታሪኩ፣ የእሷ ብዙ ነው ታሪኩ። እዛ ትንሿ ደግሞ እናቷ 23 ዓመት ነው ያበደችው። ግን የቤተሰብ ዛርን መተት ነን መተት መተት ነን። ግን እኛ እንሄዳለን፣ የእሷ አንቀመጥም። እኛ የራሷ ግን የማህፀን መተት አለን፣ የልጆቿ መተት አለኝ፣ የባሏ ምስት የመተት ማለት ነው። ተጨንቀናል።
ሰራዊታችሁን ሰብስቡ፣ ቶሎ ውጡ።
እሺ እንዳትጸልይ እንዳትሰግድ ዓርብ ረቡዕ እንደ ሱባኤ እንዳይሆንላት ውይ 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 እናድርጋታለን። ምን መሰለህ በቃ የቅንዓት ነው
ማን እንደዛ የምታደርገው? እንዳትሰግድ እንዳትጸልይ የምታደርገው፣ ሱባኤ እንዳይሆንላት የምታደርገው ማን ነው?
የቀናን ነው የቀን ነው። እኛ የቅንዓት መንፈስ ነው የቅንዓት መንፈስ በቃ ለምን ታወራለህ?
ተነሱ፣ በስላሴ ስም ተነሱ። ሌላ የቀረ መንፈስ አለ?
አለን ታስረናል እኮ።
ሌላ የቀረ አለ?
የለም የለም፣ የቤተሰብ ጋር ምናምን ታስረናል።
ያልታሰርክ
የለንም ታስረናል።
ያልታሰርክ አለ?
አዳልሞቴ ነን በቃ የለንም። አዳልሞቴ ነን የድሮ ነበር ያጓዳኛን መጥተናል እንጂ የለንም። ታስረናል፣ ሁላችን ታስረናል። ወይ
ሰራዊታችሁን ሰብስቡ፣ ሰብስቡ ሰራዊታችሁን።
እሺ ሰራዊታችን ሰብስበናል ሰብስበናል። ቶሎ በል ስራ አለን።
የቤተሰብ ዛር ሰራዊትን ሰብስብ።
ሰብስበናል። የቤተሰብ
ከሸበካ ላይ ተነስ። እንዳይደዋወሉ የምታደርግ የምትዘጋ ተነሱ፣ በስላሴ ስም።
ራሷ እኮ እኛ ተቃጥለን እኮ ራሷ እኮ ነው የዘጋችው። ተቃጥለናል ማለት ነው። ከእሷ ጋር እንዳይሰግዱ ማለት ነው። ተቃጥለናል።
ሰራዊታችሁን ሰብስቡ። አሁን ከእንግዲህ መሀላቸው ላይ ጣልቃ መግባት የለም።
እሺ ኦይ እሺ እሺ በቃ ቀጠል ቀጠል።
ሰብስቡ።
ወይ
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአኩ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
ሙሉ ለሙሉ ጓደኛዋ ያለን ምናምንም እድል ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን ሙሉ ለሙሉ አንስተን እሺ
እስከምንሸኝ ድረስ ምንም ስራ ላንሰራ
እኛ እሺ ታስረን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሰኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይ ምድር በፈጠረን በአጋዕዝተ ሥላሴ ስም
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን ከፍተን
በሽታችንን
በሽታችንን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ በሙሉ አንስተን
በምሰግድበት በምጸልይበት ጊዜ በምንም ነገር ላንፈታተናት
በምንቀጠቀጥ በንሰግድ ጊዜ ማንም ላንፈታተናት
እስከምንሸኝ ድረስ ከነ ሰራዊታችን
እስከምንሸኝ ድረስ ሰራዊታችን አንስተን
ግንባር ላይ ታስረን ተገዝተናል።
በግንባር ወጥተን ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስርዓታችንን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን አጽናበኝ።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ወይኔ ወይኔ አስራ ዘጠኝ እሺ ቅዱስ ገብርኤልን ሊቀ መልአኩ ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀላል። በሱ ምክንያት እኮ ነው በቃ ስራችን መስራት አይቻልም።
ስንጠራ አቤት እንላለን። ምንም ስራ አንሰራም።
ስንጠራ እንላለን።
ምንም ስራ አንሰራም። ልብ መልሶ
ምንም ስራ አንሰራም።
እኛ የምሸኛ አለን።
መልሱልን በስላሴ ስም።
እሺ ዝም በል፣ ልምሸኛ አለን። ቅድም
ጠብቁ፣ በኋላ በኋላ ጠብቁ።
አንተ ስማ።
ናሰረና ናሰረን።
እሺ ሌላ የምትታሰር የምትታሰር
አለን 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 አለን።
የድንግል ማርያም ልጅ ጋር አለ። የድንግል ማርያም ልጅ ጋር አለ የምትታሰር።
የአየር አጋንንት።
የድንግል ማርያም ልጅ የክርስቶስ ባሪያ ጋር አለ። ማን የምትታሰር? የአየር አጋንንት። ሌላስ?
የአብራር አንከርትት መንፈስ።
የአብር አንከርት መንፈስ። ሌላስ?
ታድሰን የመጣን የማህፀን መንፈስ አለን።
ታደሰ የመጣ የማህፀን መንፈስ። እሺ ሌላስ? ሌላ ማን አለ? ቶሎ በል። ሌላ ማን አለ? ሌላ ማን አለ?
የእድል መተትም ታድሰናል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምንን አስተበቋኪ እማርዌናዊ ተማይጸነብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። በቅድስት ድንግል ማርያም ስም ተናገሩ። ታድሰ የመጣ የድል መተት፣ የድል መተት ታድሰ የመጣ ነው።
የአባቷ ቤት አዎ ታድሰ የመጣው አለ። የአባቷ ቤት አለና በቀይ ድመትና በነጭ ድመት የተቀበራለ እናሳያታለን። ግን እሷ መሄድ አትችልም። ከእነሳቸው ጋር መሄድ አትችልም። ዝም ብለን እናሰቃያታለን። እያሳየን ማለት ነው። ምን ላድርግ ብላ ነው የምትሰቃየው።
በቀይ ድመትና በነጭ ድመት።
አዎ የተቀበራለ አትክልት አካባቢ አለ ቤታቸው የአባቷ እና እዛ የተቀበራል።
ለምንድን ነው በቀይ ድመትና በነጭ ድመት የተመታችሁት? ምክንያቱ ምንድን ነው? እ ምክንያቱ ምንድን ነው? በነጭ ድመትና በቀይ ድመት ምን አርግ ተብላችሁ ነው የተላካችሁት? እ ምን አርግ ተብላችሁ ነው የተላካችሁት? ሰዓት ሳታባክኑ ተናገሩ፣ ተናገሩ።
እድላቸው ነው የሰደብ።
እድል ስለብ ተብለን የተላከው ነጭ ድመትና ቀይ ድመት።
እድላቸው ስለ ቁም ነገር እንዳይሆኑ ይሄ ቤቱ ደግሞ ሰው እንስሳ ከገባ እንስሳ እንዲሞት እናደርጋለን። እንስሳ እንዲያድር አንፈልግም። ሰላቢ መንፈስም አለን።
እንስሳው ይሞታል ቶሎ፣
አዎ ትንሽ
ይሞታል ቶሎ ከገባ።
ትንሽ ቆይና 2 ሳምንት ምናምን ይቆይ ወይም አንድ ወር ወይም አንድ አመት ይቆይና አስመን ምነን ነው የምንገለው። እንስሳው እዚህ ቤት ያድር አንፈልግም።
እናንተ ናችሁ እንስሳው የምትገሉት። እሺ ሰራዊታችሁን ሰብስቡ። ሌላስ ማን አለ? ሌላ መተት፣ ሌላ ማን አለ? ቶሎ ራሳችሁን አጋልጡ በስላሴ ስም ያደፈትክ ካለ። ሰላም ለኪ ዘንሰግድ ለኪ ማርያም እምንን አስተበቅዋኪ እማርዌናዊ ተማይጸንብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
እየሰቃየነት ነው።
ቅድስት ድንግል ማርያም በሰዓት መቀነቷ ትነቅ። አንገቷ ላይ ሆነ የምታንቃት ማነ? አንገቷ ላይ ጎሮሯ ላይ ሆነ እ የምትተናነቃት ማነ?
የምስጢር መተት።
የምትተናነቃት ማነ?
የምስጢር
ምን አርግ ተብለን የተላከው የሚስጥር መተት? ምን አርግ ተብለን ነው ሚስጥር መተት? እ ድምፁን አስተካክለህ ተናገር፣ አትቆራርጥ።
እንዴት ረገምክ ምስጢር ዝም ብለህ እለፈውና ዝም ብለህ እሰረኝ በቃ።
ምን አርግ ተብለን የተላከው የሚስጥር መተቱ?
ዝም ብለህ እሰረኝ በቃ፣ መናገር አልፈልግም። እንዴ
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምንን አስተበቋኪ እማርዌናዊ ተማይጸነብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ፣ በእሳት መቀነቷ ትነቃችሁ። ቶሎ በሉ።
እሺ በቃ 3 ዓመት ልጅ ህፃን ልጅ እያለች 3 ዓመት ህፃን ልጅ እያለች ነው እና ከእህቷ ጋር ነው ትታች ሄደች እናቷ።
የሚስጥር መተቱ ምን አርግ ተብለን የተላከው?
እኔ ደግሞ ለምን ተወለደች ብዬ መጠጥ አጠጣት ዝም ትላለች ብዬ መጠጥ አድርጌ ነው የሰጠኋት።
እሺ።
ከዚህ በኋላ
ምን አድርጌ ሰጠዋት?
መጠጥ አድርጌ ጠላ ጠጣት ዝም ትላለች።
ምን አድርጌ ሰጠዋት? መጠጥ። የምን መጠጥ? የምን መጠጥ? ጠላ ነው?
አዎ እንድትሞት ብዬ 3 ዓመት ገና ህፃን ልጅ ነበረች እና እናቷ ከእህቷ ጋር ነው ትታች ሄደች። ከዛ ፍንጃል አድርጌ እንካ ስጠጣት ዝም ካለች ብያታለሁ፣ ስታለቅስ ማለት ነው። ልትሞት ፈልጌ ነበር፣ ግን ሰይጣን አትሞትም። ስምንተኛ ጊዜ ተማሪ እያለች አጠጣኋት፣ ግን አትሞትም። ዝም ብላ ትጠጣለች። ሰው እንዲጠላት አደረግኩ። ሄደች ሄደች ብለን እየዞረች ነው የምትውለው። አንከራተት ነው የማደርጓት። አንዴ ቀለም ትቀባለች፣ አንዴ ፀጉሯ ወደዛ ትላለች፣ አንዴ ውጭ ራቁቷ መሄድ ነው የሚቀራት። አሁን ደግሞ ባሌ ብሎ የተቀመጠ አይነ ጥላም አለ። ወይኔ
እሺ፣ የሚስጥር መተት ተነስ፣ በስላሴ ስም ከጎሮሮዋ ላይ የዛር መንፈስ ተነስ፣ ተነሱላችሁ፣ ተነሱ፣ ተነሱ ከጎሮሮዋ ላይ በስላሴ ስም። ሰራዊታችሁን ሰብስቡ፣ ሰብስቡ ሰራዊታችሁን። ሌላ ያደፈት ካለ ሌላ ያደፈትክ ውስጥ ያደፈት ካለ ሌላ
እኛ የዛር መንፈስ የምትፈልገው እህቷ ጋር ሂዳ ኒን አትበል፣ ቡና ተይ አትበል። በቃ ራሷ ትሆናለች። ስለ እህቷ የሚመለከታት ነገር የለም። ቤተሰብ ሂዳ እንደዛ ሆኖ ነው እንደዛ ሆኖ ነው አትበል። በቃ አንፈልግም እንዴ አሁን ስራ ቆመናት ዝም ብላ ነው ያለች። ይህቺ እግሯ ታስራ ዝም ብለን ስራ አስቆምናት። እሰይ ብለን ጸሎት
ሰራዊታችሁን ሰብስቡ። ስራ አስቆምካት ማነህ? ማነህ ስራ አስቆምካት? ስራ እንድታቆም ያረካት ማነህ?
የአብርሃም ከርትት መንፈስ።
የአብር አንገረት መንፈስ ተነሱ፣ በስላሴ ስም ተነሱ። የአብር አንከርት መንፈስ አዳልሞቲ፣ ጠቋር፣ ወሰንጋላ ቶሎ ጡ። በነጭ ድመት በቀይ ድመት የተመተትክ ተነሱ፣ ሰራዊታችሁ ሰብስቡ። የት ነው የተቀበረው ግን ነጭ ድመቱና ቀይ ድመቱ?
አትክልት አለ የአባቷ ቤት እና ከአትክልቱ ስር ነው ያለው።
አታክልቱ ስር።
ግን የት መሄድ አትችልም፣ መሄድ አትችልም፣ መሄድ አትችልም። እናቷና እሷ ያደረጉት ነው የሚሉኝ ምን ላድርግ ብላ እየተሰቃየች ነው። እሱ ቤት መሄድ አትችልም። እህቷ ለራሱ መድኃኒት ያደረገችላት እየታደስን እየመጣን ነው። እዚህ ቤት መሄድ አትችልም እንዳትወርስ ብሎ እዛ ሆና ብትሞትልን እያለንም ለራሱ ትፈልጋለች። ግን የት ሰይጣን አትሞትም። ሰይጣን ናት።
ቆይ በነጭ ድመትና በቀይ ድመት ከጎረቤት ነው፣ በጎረቤት ነው የተመተትከው?
ከግርግዳ አይደለም፣ ከሚስቱ ከመጀመሪያ ሚስቱ ነው።
ሰራዊትን ሰብስብ በስላሴ ስም ቶሎ ሰብስብ ሰራዊትን። በነጭ ድመት በቀይ ድመት የገባ ቶሎ ሰብስቡ።
ጥሩ መንፈስም አለን በራስሽ ነው የምታወሪ ብለን የምናጠራጥራት።
ሰራዊታችሁን ሰብስቡ ቶሎ በሉ በፍጥነት።
እሺ ሰብስበናል።
አታክልት ውስጥ የእነሱ ቤት የራሳቸው ቤት ውስጥ ነው የተመተተው፣ የራሳቸው ቤት ውስጥ።
አዎ የአባቷና የድሮ ሚስቱ ቤት ነው። እሷ ወደ ኋላ እሱ ወደ ሰሜን ነው ቤቱ። ከዛ እሷ ያደረገችው ሚስቱ ጠልቶ ልጇም የች ልጅም ልትሞት ፍላጎት ነበራት። በጣም ስለሚወዳት በቃ ጭቅጭቅ እንዲመጣቸው ሰላም እንዳይኖራቸው ጥሪትም ይሁን ምናምን እንዳይኖራቸው ነው ያደረገችው። ግን ጥሪቱ ለእሷም እየደከማች ነው ያለማወቋ ነው እንጂ እሷም ገዝታ ነበርና ቆይታ እግሯ ተሰብራ ኸላስ ታርዳ እንትን አለች። ለራሷም እያበላሻባት ነው። ግን መጀመሪያ ያደረገችው ግን ነበር።
ሰራዊትን ሰብስበው ቶሎ ከቤተሰቧም ከእሷም ውጡ። የቤተሰቧንም የእሷንም እድል ክፈቱ፣ በሽታችሁንም አንሱ። ሰራዊታችሁን ሰብስቡ ከእሷም ከቤተሰቧም።
ወይ ከእህቷማ አንወጣም።
ተንበርከኩ፣ ግንባር ላይ ውጡ።
በቃ የዛር መንፈስ ከእህቷ እንዲመጣ ቡና እንጠጣለን። ምን አገባሽ ደግሞ የምትማሪው ነገር እኮ እየታለሉ ብር ይወስዱሻል። ለምንድን ነው እንደዛ የምታርጊ ብለን መካር አድርገናል፣ ቁጭ ብለናል። አንተ ደግሞ
ሰራዊታችሁን ሰብስቡ ቶሎ ቶሎ ሰብስቡ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምንን አስተበቋኪ እማረዌናዊ ተማይጸንብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ። ቶሎ ውጡ፣ ቶሎ ውጡ። አንድ መንፈስ እንዳይቀር፣ አንድ መንፈስ፣ አንድ ሰራዊት እንዳይቀር። ተንበርከኩ በስላሴ ፊት በአብ በወልድ በመንፈስ ቅዱስ ስም።
ሚስቴ ናት ብሎ የተቀመጠ እቆያለሁ እያለኝ ነው።
አይቻልም፣ መቆየት አይቻልም። አይነ ጥላ ውጣ፣ አይነ ጥላ ከነ ሰራዊት ውጣ፣ ሰራዊትን ሰብስበ ውጣ። አይነ ጥላ በቅድስት ድንግል ማርያም ስም
ወይኔ
በአብ በወልድ በመንፈስ ቅዱስ ስም ሁላችሁም ተናገሩ።
በወልድ በመንፈስ ቅዱስ
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ቆይባ ቆይባ በጥቁር ዶሮ የረገጠችው እድል የወሰደች ጎረቤት አለች እና በእሷ እድል እየተባረች ነው፣ ዶክተር ሆናለች። አሁን እንዴት ብለን ነው የምንወጣው? አሁን የምንታሰረው?
ሰራዊትን ሰብስበው ውጣ ውጣ፣ ቶሎ በል። የዘጋውንም እድል ክፈት፣ መልስ እድል። ሰራዊትን ሰብስብ፣ መልስ እድል የዘጋውን ቶሎ በል።
አይ
ጥቁር ዶሮ የት ነው የተቀበረው? የት ነው የተቀመጠው?
ተቀብረው አይደለም ረግጣው ነው የሄደች። ጓደኛዋ ነበረች።
ሰራዊታችሁን ሰብስቡ በስላሴ ስም። ሁላችንም በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሚካኤል በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም ቶሎ በሉ። በሊቀ መልአክ በቅዱስ ሩፋኤል ስም አይቻልም። ስሙን ጥሩት። በሊቀ መልአክ በቅዱስ ሩፋኤል ስም ሊቀ መልአክ ቅዱስ ሩፋኤል ይበቀላችሁ። በእሳት ሰይፉ እየቆራረጠ ይበቀላችሁ፣ ያቃጥላችሁ። ጥሩ አሁን በሊቀ መልአክ በቅዱስ ሩፋኤል ስም
ወይኔ በሊቀ መልአክ በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን የእሷንም ሆነ የቤተሰቦቿን እድል ከፍተን
እሷንን የቤተሰቧን የዘጋ
ያመጣነውን በሽታ ከእሷም ከቤተሰቦቿም አንስተን
የመጣነውን በሽታ ከእሷን ከቤተሰቧን አንስተን
ሰራዊታችንን ሙሉ ለሙሉ ከእሷም ከቤተሰቧም ሰብስበን
ሰራዊታችንን ከእሷን ከቤተሰቧን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ መቼ ሰራን? የሰውዬ እያለ
ምንም ስራ ላንሰራ
ምንም ስራ ላንሰራ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ተንታስረናል።
አጋዕዝተ ዓለም ሥላሴ ስራታችን ያጽኑብን።
ዓለም ሥላሴ እስራታችን ያጽኑብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ እስራታችን ታጥበቅብን።
ቅድስት ድንግል ማርያም በመቀነቷን አንቃ እስራታችን ታጥናብን።
ሊቀ መላእክት ቅዱስ ሩፋኤል በእሳት ሰይፍ እያረደ እጥፍ ድርብ አድርጎ ይበቀለን።
ሊቀ መልአክ ቅዱስ ሩፋኤል በእሳት እያረደ እጥፍ ድርብ አድርጎ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራ።
ልብ መልሱ፣ መልሱ ልብ። እሺ የድንግል ማርያም ልጅ እህት አለምዬ በነጭና በጥቁር ድመት የተቀበረ መተት አለ። እሺ ከአታክልቱ ጋር ነው ብሏል። በሂጅ አስወጪው። እሺ ንገሪና አስወጪው።
እኔ እኮ እዛ ቤት ሄጄ መውጣት አልችልም። ምክንያቱም እሳቸው ጥላቻ ስላለን ለእሷ ያውርሳታል እያሉ ጥል ስለፈጸሙ እናቷና እሷ የቀበረች ነው እያወጣች ያለች ነው የምሉኝ። ምን እንደሚያደርግ ለራሱ በጣም ጨንቆኛል። ያሳየኛል እየመጣ ጸሎት ሳርግ ግን አልችልም እዛ ቤት።
በሱባኤ ጠይቂና እህት አለምዬ በሱባኤ ጠይቂ። መጀመሪያ ሱባኤ ግቢና እግዚአብሔር አምላክን መንገዱን እንዲያበጅልሽ ምን ማድረግ እንዳለብሽ እሱን ጠይቂው። ከዛ እግዚአብሔር አምላክ መንገዱን ይከፍትልሻል ማለት ነው። ግን መውጣት አለበት። እሺ የግድ የግድ መውጣት አለበት። በደንብ አድርገሽ ግንዛቤ ሰተሽ ወይም ደግሞ ንስሐ አባት ይዘሽ በንስሐ አባት አስነግረሽ ማስወጣት አለብሽ። እሺ
ቤቱ እኮ የኛ አይደለም፣ የሚስቱ አባት የሚስት ነው። አሁን እዛ መሄድ አልችልም። ግን የሆነ ነገር ካለ ሞክራለሁ።
ቢሆንም እህት አለምዬ ይህን ነገር መጀመሪያ ሱባኤ ግቢበት፣ ከዛ በኋላ ንስሐ አባትሽን አማክሪና በንስሐ አባት በኩል ማስተካከል ይቻላል ሁሉንም ነገር። እሺ ግን ዝም አትበይ።
እሺ በቃ ወንድሜ፣ እሺ አመሰግናለሁ። በጣም እመቤታችን ድንግል ማርያም ከእግርህ
ወንድሜ ወልደ አማኑኤል።
አሜን
በታች ታድርግልህ ወንድሜ።
አሜን አሜን። እህት አለም እሺ የምትታሰሩ መናፍስቶች ቆይ አንዴ እህት አለምዬ፣ የምትታሰሩ መናፍስት የምትታሰሩ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፈዛ ደንግስ ዛሬ የምትታሰሩ ሁሉም ጋር አላችሁ፣ ሁሉም ጋር አላችሁ።
ወንድሜ
ተሰብሰቡ፣ ሰራዊታችሁ ሰብስቡ፣ ሰራዊታችሁ ሰብስቡ። ዛሬ የምትታሰሩ መናፍስት አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፍዛ ደንግስ፣ የእድሳት መተት፣ የሰላቢ መተት ተሰብሰቡ። ልብ ላይ ተቀመጥክ፣ ጨጓራ አንገት ላይ አንገትን ያስክ፣ ጭንቅላትን የምታሳምም ራስ ምታት ያመጣ ተሰብሰቡ። እግር እጅ የምታሳብጥ የምታስነክስ ተነስ፣ ተነሱ በስላሴ ስም። አይን ላይ አድፍጠ ሌላውን የምትበላ የቡዳ መንፈስ ሰራዊት የምትሰበስብ ተሰብሰቡ ሁላችሁ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢዘ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ያውጣችሁ። ተሰብሰቡ ሁላችሁም በአንድነት ቶሎ።
በወልድ መንፈስ ቅዱስ ስም
ስም
በኃያሉ በመድኃኔዓለም በቅዱስ ድንግል ማርያም ስም
ሚካኤል ስም
በሊቀ መላእክት ቅዱስ ሚካኤል ስም
በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ከነ ሰራዊታችን
ሁላችንም
ሙሉ ለሙሉ ከፍተን አንስተን
በሽታችን ሙሉ በሙሉ አንስተን
ስራ ላንሰራ
እስከምንሸኝ
በትን
ሰራዊታችን
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን
ስላሴ ስርዓታችን ያጽኑብን።
አጋዕዝተ
ቅዱስ ሚካኤል ስርዓታችን ያጥብቅብን።
ሊቀ መላእክት ቅዱስ
በሰዓት መቀነቷ አንቃ ትበቀለን።
ቅድስት ድንግል ማርያም በሳምንት
አቤት እንላለን። ምንም ስራ አንሰራ። እሺ፣ የምትሸኙ መናፍስት የምትሸኙ ዛሬ ተፈቀደላችሁ። የምትሸኝ መንፈስ ካለ
እፈልጋለሁ፣ መሄድ እፈልጋለሁ።
ተዘጋጁ። የምትሸኙ
ቡዳ
አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፍዛ ደንግዝ፣ የሰላቢ መተት
አለን አለን እኛ
አይነ ጥላ፣ ቡዳ፣ ዛር
ተሰብስበናል።
ውጡ። ሁላችሁም አፍ ላይ ውጡ። ታረዳላችሁ። በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ፣ በቅዱስ ገብርኤል የእሳት ሰይፍ ትታረዳላችሁ። በቅዱስ ሩፋኤልም የእሳት ሰይፍ ትታረዳላችሁ። መታረድ ነው። ተዘጋጁ ከነ ሰራዊታችሁ ተንበርከኩ በስላሴ ፊት።
ተንበርክከናል።
በአብ በወልድ በመንፈስ ቅዱስ ስም እጃችሁን ዘርጉና
ዝም ብለህ ብታሰነ
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በመድኃኔዓለም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ
በሊቀ መላእክት በቅዱስ ሚካኤል ስም
በአብ ወወልድ ወመንፈስ ቅዱስ ስም
በቅድስት ድንግል ማርያም
በኃያሉ በመድኃኔዓለም
ሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መላእክት ቅዱስ ገብርኤል
በሊቀ መላእክት በቅዱስ ሚካኤል ስም
ሩፋኤል ስም
በሊቀ መላእክት
ቅዱስ ሩፋኤል ስም
እነ ሰራዊታችን
ቅዱስ ሚካኤል
ሁላችንም
ከነሰራዊታችን
ለሙሉ ከፍተን
የዘጋነው እድል ሙሉ በሙሉ
ሙሉ በሙሉ ከፍተን
ሙሉ አንስተን
በሽታችንን ሙሉ በሙሉ
ሙሉ በሙሉ አንስተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን ሙሉ በሙሉ
ሙሉ በሙሉ ሰብስበን
እንግዲህ ላንመለስም ላንታደስ
ከእንግዲህ ላንመለስ
እንግዲህ ላንስብ ላንታደስ
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል የእሳት ሰይፍ እንታረዳለን።
በቅዱስ ሚካኤል በቅዱስ
በቅዱስ ገብርኤል በቅዱስ ሚካኤል ሰይፍ እንታረዳለን።
እንግዲህ በኋላ ላንመለስ
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል በእሳት ሰይፋቸው እያረዱ ይበቀሉን፣ ሲኦል ያውርዱን።
ቅዱስ ገብርኤል ቅዱስ ሚካኤል ሰይፋቸው ሲኦል ያውርድ።
ቅዱስ ሚካኤል ቅዱስ ገብርኤል ቅዱስ
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል በእሳት ሰይፋችሁ እረዱን እያላችሁ 7 ጊዜ ሰግዳችሁ ታረዱ። ቶሎ።
ቅዱስ ገብርኤል
ሚካኤል ኦ መተንብል ካህናርያም ትሰመይ ቢዘ ሱራፌል ዘምርኡስ ርእስ ወዘምልዑል ልዑል ጊዜ ጸዋኩ ጋር ቀረበኒ በምሕረት ወሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይረዳችሁ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እያረደ ሲኦል አውርዳችሁ። ሊቀ መላእክት ቅዱስ ሩፋኤል በእሳት ሰይፍ እያረደ ሲኦል አውርዳችሁ። እግዚአብሔር ይገስጽ። እሺ እህት ወንድሞቼ፣ ለእናንተ የደረሰ በእውነት ለእኛ የሚደርስልን መድኃኔዓለም ኢየሱስ ክርስቶስ ፍጻሜያችሁን ያሳምርላችሁ።
እግዚአብሔር አምላክ ስሙ የተመሰገነ ይሁን፣ አሜን። የዛሬው መርሃ ግብራችን በዚሁ ተጠናቋል። 12 ሰዓት ከ10 እያለ ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም ለጸሎት እንነሳ።
ትባረክ ወንድም እማ ፍቅር ትባረክ።
አሜን አሜን።
ቅዱስ ገብርኤል አባቴ ጠላት ከበላይ ነው።
ታለምዬ አሜን። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔ ዓለም እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ ሰዓተ ሌሊቱን ባርከህና ቀድሰ በሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን አምላክ ሆይ መመኪያችን መድኃኔዓለም ሆይ ጠላቶቻችን ከእግራችን በታች እንድትጥልልን ፍጻሜያችንንም እንድታሳምርልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ 7 ሰዓት እና 10 ሰዓት መርሃ ግብራችን እንደተጠበቀ ነው ይኖረናል ማለት ነው። እህት ወንድሞች ነገ ዓለምን ሁሉ የፈጠሩ አጋዕዝተ ዓለም ሥላሴ ወርሃዊ መታሰቢያ ክብረ በዓላቸው ነው። ስለዚህ የአጋዕዝተ ዓለም ሥላሴን ጸሎት እንዳይረሳ፣ ሰይፈ ሥላሴ፣ መልካ ሥላሴ፣ ዜና ሥላሴ እንዳይረሳ እሺ አደራ። ምስጋናቸውን ልናመሰግን ይገባል። እንዲሁም ደግሞ በጸለይንበት የጸሎት ውሃ መጠመቅ አለብን። ለአጋዕዝተ ዓለም ሥላሴ የአምልኮ ስግደት መስገድ አለብን። እንደዚሁም ደግሞ እናታችን ቅድስት ድንግል ማርያምም ዓመታዊ የጽንሰታ መታሰቢያ ክብረ በዓል ስለሆነ እሷንም ማክበር እንደዚሁም ደግሞ የእሷን ምስጋናዎች አብዝተን ማመስገን አለብን ማለት ነው። ለእሷም የጸጋ ስግደት መስገድ ይጠበቅብናል። እንደዚሁም ደግሞ በጸሎቷ መጠመቅ። ይህን ይመስላል ወንድሞቼ። በተረፈ እኔ ኃጢአተኛ ወንድማችሁንም አደራ በጸሎታችሁ እንድታስቡኝ በአጋዕዝተ ዓለም በሥላሴ ስምና በድንግል ማርያም ስም እማጸናችኋለሁ።
በተረፈ ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። መልካም አዳር።
አሜን።
አሜን አሜን።
አሜን አሜን። ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣
ሕይወት ያሰማልን ወንድማችን።
ሰላም።